السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታይ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ከእናንተስ ጋር ስራ፣ ጤንነት፣ አፍያ፣ ኢባዳ፣ ህይወት እንዴት ነው? ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ ላይ እጅግ አስፈላጊና ጠቃሚ ነገር ለእናንተ ለቻናል ተከታታይ ቤተሰቦቼ ይዤላችሁ መጥቻለሁኝ። እንደምትወዱትም አልጠራጠርም ማለት ነው። እንግዲህ በዚህ ቻናል እጅግ አስፈላጊና ጠቃሚ ቁም ነገር የሆኑ ትምህርቶች በተለይ ደግሞ ለቅመሞች የሚተላለፍበት ቻናል ነው። ስለዚህ ይህንን ቻናል subscribe፣ like፣ share በማድረግ በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን መጫን አትርሱ ማለት ነው። ስለዚህ ዛሬ ላይ ይዤላችሁ የመጣሁት ነገር በጣም ወሳኝና በጣም አስፈላጊ የሆነ ነገር ነው። ተጠቀሙበት ስል በአክብሮት እነግራችኋለሁኝ እንዲሁም እጠይቃችኋለሁ ማለት ነው። ውድ ቤተሰቦቼ ዛሬ ላይ ይዤላችሁ የመጣሁት የምትመኘውን ህይወት ለመኖር ከፈለግ ወይም የምትመኘውን ህይወት ለመኖር ከፈለግሽ ምን ማድረግ አለብሽ ወይስ ምን ማድረግ አለብህ የሚሉትን ሰባት ዋና ዋና ነጥቦች ወይም ደግሞ point ኦች ይዤ መጥቻለሁ። መልካም፣ እስከ መጨረሻው ፍጻሜ ድረስ እንድትከታተሉ ስል በአክብሮት እጠይቃችኋለሁኝ ማለት ነው። ድምፄ ትንሽ ጉንፋን ይዞኛል። ድምፄን ያዝ አድርጎኛል እንግዲህ ማለት ነው። ግን ያው ግዴታ መስራት ስላለብኝ መጥቻለሁኝ ማለት ነው። መልካም፣ የምትመኘውን ህይወት ለመኖር ከፈለግ አንደኛ ያለህበትን ህይወት ሁኔታ ፈትሽ። ያለሽበትን የህይወት ሁኔታ ፈትሽ ስንል ምን ማለታችን ነው? ያለህበትን የህይወት ሁኔታ በማንሰላሰል የቱ ጋር ማስተካከያ ማድረግ እንዳለብህ ለመለየትና አዲሱን የህይወት መንገድህን ለመጀመር ወሳኝ ነው፣ እንዲሁም ወሳኝ ነሽ፣ ወሳኝ ነው ማለት ነው። በሚከተሉት አሁን በምነግራችሁ ስምንት ዘርፎች ውስጥ የት እንዳለሽ የት እንዳለ በመለየት ጀምር፣ ጀምሪ። ጤና፣ ፋይናንስ። በእያንዳንዱ ዘርፍ በህይወት ውስጥ ትልቅ ተጽዕኖ የሚያመጡትን ምንድን ናቸው? ይህንን ልብ ልትልና ልብ ልትል ይገባል። ሁለተኛ፣ የአስተሳሰብ ለውጥ አድርግ። ምን ማለታችን ነው? የአስተሳሰብ ለውጥ አድርግ ወይም አድርጊ ስንል የአስተሳሰብ ሁኔታ በህይወትህ ውስጥ ለሁሉም ነገር አስተዋጽኦ የሚያደርግ ነው። አስተሳሰብህን መቀየር የኑሮ ሁኔታንም ይቀይራል። ልብ እንበል፣ የምናስበውንና የምናምነውን ነገር ነው የምንሰራው። አስተሳሰብህን ቀይር፣ አስተሳሰብሽን ቀይሪ። ከአሁኑ ጀምሮ አሉታዊ ነገር ከሚከሰትበት ጊዜ ሁሉ ራስን እንጂ ሰለባ መቁጠር ትተህ ምን መቆጣጠር ወይም ደግሞ ምን መቀየር እንደምትችል ራስህን ጠይቅ፣ ራስሽን ጠይቂ። ሶስተኛ፣ ግብሽን እወቂ፣ ግብህን እወቅ። ግብ አለኝ ማለት ግልጽ የሆነ የዓላማ መንገድ አለኝ ማለት ነው። እንዲህ ሲሆን የአጭር ጊዜ ግቦችን በማውጣትና ችግሮችን እንዳመጣጣቸው በመፍታት ብቻ ከመሆን ይልቅ ስለ ህይወታችን በጣም ትልቅ ስዕል ይኖራል ማለት ነው። ግቦች ጥልቅ በሆኑ ስሜትና በዓላማ የሚመሩ ናቸው እና በእውነተኛ ጥረቶች ትክክለኛ ውጤቶችን በመፍጠር የሚያንጸባርቁም ናቸው። ነገር ግን ማንም ሰው በመንገድህ ሊመራህ አይመጣም። አንተው ራስህ ግቦችህን ለማሳካትና ህይወትን ለመቀየር መስራት አለብህ። በቋሚነት በየቀኑ የምታደርጊያቸው ነገሮች አዘጋጅና እነሱን ማድረግ አታቋርጥ፣ አታቋርጪ። አምስተኛ፣ አካባቢህን ለስኬት እንደሆን አድርግ፣ ንደፍ። አንቺም እህቴ አካባቢሽ ለስኬት እንደሆን አድርጊ፣ ንደፊ ማለት ነው። ህይወትሽን መቀየር ከፈለግሽ መቀየር ያለብሽ አንቺ ብቻ አይደለሽም፣ አካባቢሽም መቀየር አለበት። አንተም እንደዛ ወንድሜ። ለምሳሌ ሁልጊዜ አሉታዊ አስተሳሰብ ካላቸው ጓደኞች ጋር ከሆንክ እነሱ በሚነግሩ አሉታዊ አስተሳሰብ ማመን ትጀምራለህ። ግን ከሌሎች ጎበዞችና ስኬታማ እንድትሆን ከሚፈልጉ ሰዎች ጋር ከሆንክ ስኬታማ ልትሆን የምትችልበት እድል በጣም ከፍተኛ ነው። ስድስተኛ፣ አዳዲስ ክህሎቶችን ተማር፣ ያለህንም አሻሽል። አዳዲስ ክህሎቶችን መገንባት ከማንኛውም ነገር በበለጠ ህይወትን ይቀይረዋል። ምንም አይነት ክህሎት ብትማር ከአንድ አመት በኋላ ሊኖርህ የሚችለውን አቅም አስብ። ክህሎቶችን ለመገንባት በቀን ውስጥ ጊዜ መድብና እሱ ላይ ስራ። በመጽሐፍት፣ በቪዲዮዎችና በኦንላይን ኮርሶች አዳዲስ ክህሎቶችን መማር ትችላለህ፣ ግን በአካል መለማመድን አትርሳ። ሰባተኛና የመጨረሻው፣ በመጨረሻም ለሄዱት ጊዜ ስጠው ማለት ነው። ለሂደቱ አፎን ለሂደቱ ጊዜ ስጠው ማለት ነው። የዚህ ልምድ ልምድ ዋና ዓላማ መለወጥ ነው። ማለትም አስተሳሰብና ባህሪ ይለወጣል። መጀመሪያ የምትፈልገው ነገር በኋላ ላይ ከምትፈልገው ነገር ጋር ሊለያይ ይችላል። የሚሆነው እስኪሆን አትጣደፍ። ምን እንደምትፈልግ አትርሳ እና ከሁሉም በላይ ደስተኛ ሆነህ ለመቀጠል ሞክር ማለት ነው ወንድም አለሜ። እና አንቺ እህት አለሜ ይህን ነገር አትርሺው ማለት ነው። መልካም። ሌላው የሰው ልጅ ሲኮራ ብቻ አይደለም ከሰዎች የሚርቀው፣ ሲከፋውና የሚረዳው ሲያጣም ከሰዎች ይርቃል። አንደኛ፣ የትም ቦታ በማንኛውም ሁኔታ ላይ ብትሆን በፈጣሪ ብቻ እርግጠኛ ሁን። ሁለተኛ፣ ሀሳብህ በሌለህ ነገር ላይ ሳይሆን ባለህ ነገር ላይ ብቻ ይሁን። ሶስተኛ፣ ራሳችሁን ከሌሎች ሰዎች ጋር አታነጻጽሩ ወይም ደግሞ አታወዳድሩ። በዚህ ዓለም ላይ አንተን ሊተካና ሊመስልህ የሚችል ፍጥረት የለም። አራተኛ፣ ሁሉንም ለማስደሰት አትሞክሩ። ሁሉንም ለማስደሰት ስትሞክሩ ራሳችሁንም ታጣላችሁና ማለት ነው። አምስተኛ፣ ማንን ልታገኙ አታውቁምና በማንኛውም ቦታና ሰዓት ለሁሉም ሰው ቅን፣ ሩህሩህ፣ ደግና መልካም ሰው ሁኑ። ስድስት፣ የራሳችሁ እውነተኛ ወዳጅ ሁኑ። መልካም አስቡ፣ መልካም ተናገሩ፣ መልካም ስሩ። ሰባተኛ፣ ምን ጊዜም በእምነት ኑሩ። ታመኑ ህሊናችሁ የሚዳኛችሁ ፍትሐዊና ሚዛናዊ ሰው ሁኑ ማለት ነው። ስለዚህ እንጠቀምበት። ለአንዳንድ ሰዎች ያለክ ልክ ያለፈ ፍላጎት ዋጋ ሊያሳጣ ይችላል። ለማይገባው አትጨነቅና ምንም ከልኩ በላይ አታስቀድም፣ ምክንያቱም ከልክህ በታች ያስቀምጠሃልና ማለት ነው። አንዲት ምክር፣ ከሰዎች ጋር የሚኖር ግንኙነት ብዙ ነገሮችን ያስተምራል። ለሰዎች ብለህ የምትከፍለው ዋጋ ይኖራል። በተለይ ጊዜህን ለማንና ለምን መስጠት እንዳለብህ አስተውል ወንድሜ ማለት ነው። አንቺም እህት አለም። 8፣ የቀሽም ሰዎች መገለጫዎች፣ አንደኛ፣ ራሱን ከፍ ሌላውን ዝቅ የሚያደርግ፣ ሁለት፣ ያለውን የሚያከብር የሌለውን የሚንቅ፣ 3፣ እኔ ብቻ አዋቂና ትክክለኛ ነኝ የሚል፣ አራት፣ መምራት እንጂ መመራት የማይፈልግ፣ አምስት፣ ከራሱ ውጭ ሌሎችን የማያዳምጥ፣ ስድስት፣ በሌሎች ጫማ ስሜቱን የማይረዳ፣ ስድስተኛ ነገርኳችሁ። ሰባት፣ በሰዎች ማንነትና ሞራል የሚሳለቅ፣ ስምንት፣ ትህትና አክብሮት ባህሪው ያልሆነ ማለት ነው። ሌላው እንግዲህ ራስህን በጥበብ ለመምራት መከተል ያሉብህ ህጎች፣ አንደኛ፣ ለምንድን ነው አሁን እየሰራው ያለው? ጥልቅ ምክንያት ከሌለህ በጣም ጠንካራ የፍላጎትህ ኃይልን እንኳን ይጠፋብሃል። በየቀኑ 5 ደቂቃ ውሰድና ለምን እየሰራህ እንደሆነ ለራስህ ምክንያት ስጠው። ያኔ ነገሮች በከበዱብህ ጊዜ ላይቀር ወድቀህ የምትነሳበት ኃይል ታገኛለህ። ሁለት፣ የራስ ዲስፕሊን ነገሮች ማድረግ ብቻ ሳይሆን በትክክለኛው ጊዜ ማድረግ ነው። ከፍተኛውን የኃይል ሰዓቶችን ፈልግና በጣም ፈታኝ የሆኑትን ተግባራት ከውንበት። ዝቅተኛ ጉልበት energy በሚሰማ ጊዜ ራስን አትግፋው፣ ይልቁንስ እነዚያን ለአነስተኛና ቀላል ስራዎች ተጠቀማቸው። ሶስት፣ ፍጹም መሆን አይጠበቅብህም፣ ግን ከትላንት ትንሽ የተሻለ ነገር መስራትን አረጋግጥ። ትላንትና ከነበረው ዛሬ 1% የተሻልክ ሆነህ ከተገኘ ቀናቶች ወደ አመታት ሲቀየሩ ምን የተሻለ ሰው እንደምትሆን አስበው። አራት፣ ወደ ስራው ካልገባህ ምን እንደሚሆን አስብ። ሁልጊዜም ስኬትን ብቻ በአይነ ህሊና ከማየት ይልቅ አንዳንድ ጊዜ ባለህበት መቆየት የሚያስከትለውን አሉታዊ ውጤት መገመት የበለጠ ኃይለኛ እንድትሆን ያደርግሃል። ምሳሌ፣ ያንን ፕሮጀክት አሁኑ ካልጀመርክስ ከአንድ ወር በኋላ ምን ይሰማሃል? ምንስ ሊፈጠር ይችላል? አምስት፣ አካባቢ ላንተ እንዲሰራ እንጂ ተቃራኒ እንደሆነ አታድርገው። ለምሳሌ የበለጠ ለማንበብ ከፈለግክ ከስልክህ ይልቅ መጽሐፍት ጠረጴዛ ላይ አስቀምጥ። ስፖርት ለመስራት ከፈለግክ የጂም ልብሶችህን ልታየው በምትችልበት ቦታ አስቀምጣቸው። ዙሪያህ ያለውን ነገር ቀይርና ያኔ ልማዶችህን ለመቀየር አትቸገርም ማለት ነው። ስለዚህ ቪዲዮውን በዚሁ ጨርሻለሁኝ። ከወደዳችሁትና ከተመቻችሁ like፣ share ማድረጋችሁን አትርሱ። በቀጣይ በአዲስ የተለያዩ ቪዲዮዎችና አስተማሪ ቪዲዮዎችን ይዤላችሁ እመጣለሁ ኢንሻአላህ። እስከዛ ድረስ በያላችሁበት ሀገርና ቦታ የአላህ ሱብሃነሁ ወተዓላ ሰላምና እዝነት ጥበቃ ራህመት አይለያችሁ እያልኩኝ ልባዊ ምኞቴ ነው። እስከምንገናኝ ድረስ የምንወዳት፣ የምናከብራት፣ የምንሳሳላት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ በዚሁ ልሰናበታችሁ እወዳለሁ። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።